ነብዩ ዓለይሂ ሰላቱ ወሰላምን እማንከተል ተሆነ፣ ያዘዙንን እማንታዘዝ፣ የከለከሉንን እማንከለከል ተሆነ እጥመት ላይ እንወርቃለን። ቢድዓ ብሎ ማለት ፈጠራ ማለት ነው። على غير مثال سابق ለሱ ተቀዳሚ የሆነ ምሳሌና ተምሳሌ ሳይኖረው አንድን ነገር ማስገኘትና ማምጣት ወይንም መፍጠር ቢድዓ ተብሎ ይጠራል። والابتداع على قسمين፣ ኢብቲዳዕ የሚባለው ነገር ለሁለት ይከፈላል ይላሉ። ابتداع في العادات وابتداع في الدين፣ በተለምዶ ያለ ፈጠራና እዲን ላይ የመጣ ፈጠራ ተብሎ ይከፈላል። ومن الناس من يقول أن البدعة ينقسم إلى قسمين، إلى بدعة حسنة وبدعة سيئة. هذا خطأ جدا، فليس له أصل من القرآن الكريم والحديث النبوي. አላህም ሱብሓነሁ ወተዓላ لا ينطق عن الهوى ተልብ ወለዳቸው አይናገሩም ብሎ የመሰከረላቸው ነቢይ كل بدعة ضلالة እያሉ ይሄኛው بل هناك بدعة حسنة ይላል። ይሄ ሊሆን አይችልም። በምን አይነት ቅንጭላት ታስቦ፣ በምን አይነት ዚህን ታስቦ እዲን ውስጥ بدعة حسنة ና بدعة سيئة የሚባል ነገር የለም። ሰባት ክልክል ነው። እቀብር ላይ ቁርአን መቅራት ክልክል ነው በተባሉ ጊዜ ለምን ይሉሃል። ነብዩ ዓለይሂ ሰላቱ ወሰላም ስላልሰሩ ስትለው ምን ይልሃል? ነብዩ ታክሲ ላይ አልወጡም፣ በታክሲ አትሄድ ይልሃል። ነብዩ ዓለይሂ ሰላቱ ወሰላም በሀገር አቋራጭ አልሄዱም አትሄድ ይልሃል። ነብዩ በባጃጅ አልሄዱም፣ በባጃጅ አትሄድ ይልሃል። ነብዩ ጀሰበን አልያዙም አትያዝ ይልሃል። የምንድን ችግር? بدعة في العادات ና بدعة في الدين ያለመለየት ችግር ነው። إخوتي وأخواتي في الله، السلام عليكم ورحمة الله تعالى وبركاته. السلام عليكم ورحمة الله تعالى وبركاته. አልተሰማኝም፣ አልጨርሰው። السلام عليكم ورحمة الله تعالى وبركاته. يقول الله سبحانه وتعالى في محكم تنزيله: فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. ሱረቱ ኑር 63ኛው አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይለናል? فليحذر الذين እነዛ ሰዎች ይጠንቀቁ ይላል። መላእክተኛው ያልሰራውን ስራ ከመስራት፣ እሱ ያልተናገረውን ከመናገር፣ እንዲሁም ደግሞ ያዘዘውን ነገር በተግባር ባለመፈጸምና የከለከለውን ነገር ባለመከልከል የሚቃረኑ ሰዎች ይጠንቀቁ። أن تصيبهم فتنة ተጌታቸው የሆነ በላና ፊትና ፈተና እንዲያጋጥማቸው፣ أو يصيبهم عذاب أليم ወይንም ደግሞ ተጌታቸው የሆነ ቅጣት እንዲያጋጥማቸው መላእክተኛውን ከመቃረን ይጠንቀቁ ይላል። يقول العلماء: وفي هذه الآية وعيد شديد لمن خالف أمر النبي صلى الله عليه وسلم، إما فتنة في الدنيا أو عذاب في الآخرة ይላሉ። በዚች አንቀጽ فليحذر الذين يخالفون عن أمره በምትለው አንቀጽ ውስጥ وعيد شديد ብርቱ የሆነ ዛቻ አለ። የአላህ ሱብሓነሁ ወተዓላ ዛቻ ብርቱ የሆነ ዛቻ አለ ይላሉ። لمن خالف أمر النبي صلى الله عليه وسلم የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ለተቃረነ፣ ያዘዙትን አልታዘዝም ላለ፣ የከለከሉትን አልከለከልም እምብየው ላለ ሰው ብርቱ የሆነ ዛቻ አለ ይላሉ። እሱም ምንድነው ዛቻው? إما فتنة في الدنيا በዱንያ ያሉ ፈተና የዘንድሮውን ፈተና ይመስል የሰው ልጅ ትንሽ ትልቁ ሴት ወንዱ የነቢዩን ዓለይሂ ሰላቱ ወሰላም ያዘዙበትን ነገር አልታዘዝም፣ የከለከሉበትን ነገር አልከለከልም ብሎ እምብየው ባለ ጊዜ አመጣው አላህ ሱብሓነሁ ወተዓላ የየውመል ቂያማን ሱራ በዱንያ አሳየን። የውመል ቂያማ ነበር እኮ ጌታችን አላህ ሱብሓነሁ ወተዓላ يوم يفر المرء من أخيه وأمه وأبيه አለው። ለየውመል ቂያማ ነበር፣ ግን እዚሁ አሳየን። ልጅ ከአባቱ የሚሸሽበት ቀን ታየ በዚሁ በዱንያ። እናት ከልጇ የምትሸሽበት ቀን ታየ። ባል ከሚስቱ የሚሸሽበት ቀን ታየ። በሷ ለመጣ እጋደላለሁ ሕይወቴን አሳልፋለሁ ሲልላት ለነበረችው ሚስቱ እየሸሸ ይሄድ ጀመር። በምን ይሄ ጉድ የመጣው? የነብዩ ዓለይሂ ሰላቱ ወሰላም ትእዛዞች እና ነህዮች ተገቢው ቦታ ባለማረፋቸው ምክንያት ይሄ በላ መጣ።
ለወደፊቱም አይለቀንም አይለቀንም። እንዲሁም ይብስ እጥመት ላይ ነው የምንወርቀው። ነብዩ ዓለይሂ ሰላቱ ወሰላምን እማንከተል ተሆነ፣ ያዘዙንን እማንታዘዝ፣ የከለከሉንን እማንከለከል ተሆነ እጥመት ላይ እንወርቃለን። ሸኽ ፈውዛን ምን ይላሉ? فمن أعرض عن الكتاب والسنة تنازعته الطرق المضلة والبدع المحدثة ይላሉ። ከነብዩ ዓለይሂ ሰላቱ ወሰላም ሱናና ከአላህ ሱብሓነሁ ወተዓላ ከላም ተቁርአን እምቢ፣ እሱ በሚሰጠው ሁክም አልተዳደርም እምቢ ብሎ የሸሸ የራቀ ሰው ተናዛዐትሁ ጡሩቁል ሙዲላ አጥማሚ የሆኑት መንገዶች ተቦጫጨቁት አሉ። ወልቢድዑል ሙሕደሳ መጤ የሆኑትም ሙሕደሳዎች ቢድዓዎች ተቦጫጨቁት። አልሙሕደሳ ማ ለም የኩን ማዕሩፈን ፊል ኪታቢ ወሱና ወላ አስለ ለሁ ፊሂማ፣ በቁርአንና በሐዲስ ውስጥ ታዋቂነት የሌለውና ቁርአንና ሐዲስ ውስጥ አስል ጥንት መሰረቱ የሌለው ሙህደሳ ተብሎ ይጠራል። እና የነብዩ ዓለይሂ ሰላቱ ወሰላምን ትእዛዝ እንዲያንቃረን እንዲሁም ትእዛዛቸውን ተተቃረን በዱንያ ፈተናው በአኼራ ቅጣቱ እንዳይመጣብን የነብዩን ዓለይሂ ሰላቱ ወሰላም ትእዛዝ ከምንቃረንበት አንዱ ቢድዓ ነውና ኢንሻአላህ ስለ ቢድዓ አስታውሳችኋለሁኝ። ቢድዓ ብሎ ማለት هو الاختراع على غير مثال سابق كما قال جل وعلا لنبينا محمد صلى الله عليه وسلم بقوله قل ما كنت بدعا من الرسل أي ما كنت أول من جاء بالرسالة من الله إلى العباد بل تقدمني كثير من الرسل። ቢድዓ ብሎ ማለት ፈጠራ ማለት ነው። على غير مثال سابق ለሱ ተቀዳሚ የሆነ ምሳሌና ተምሳሌ ሳይኖረው አንድን ነገር ማስገኘትና ማምጣት ወይንም መፍጠር ቢድዓ ተብሎ ይጠራል። والابتداع على قسمين፣ ኢብቲዳዕ የሚባለው ነገር ለሁለት ይከፈላል ይላሉ። ابتداع في العادات وابتداع في الدين፣ በተለምዶ ያለ ፈጠራና እዲን ላይ የመጣ ፈጠራ ተብሎ ይከፈላል። ومن الناس من يقول أن البدع ينقسم إلى قسمين، إلى بدعة حسنة وبدعة سيئة. هذا خطأ جدا فليس له أصل من القرآن الكريم والحديث النبوية. አንዳንድ ሰዎች ልቦለዳቸውን በመከተል የሚወዱትን ነገር አስገኝተው የሚጠሉትን ለማስወገድ ቢድዓቱን ሐሰናና ቢድዓቱን ሰይአ ብለው የሚናገሩ አለ የሚሉ ሰዎች አሉ። ቢድዓቱን ሰይአና ቢድዓቱን ሐሰና የሚባል ነገር በቁርአን በሐዲስ የለም። ሸኽ ፈውዛን ምን ይላሉ? من قسم البدعة إلى بدعة حسنة وبدعة سيئة وهو خاطئ ومخطئ፣ እሱ በጣም አበላሽ غالط ومخطئ አበላሽና ተሳሳሽ ነው። ومخالف لسنة النبي صلى الله عليه وسلم የነቢዩንም ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረን ነው አሉ። ለምን? ነቢያችን ዓለይሂ ሰላቱ ወሰላም كل بدعة ضلالة وكل ضلالة في النار፣ መጤዎች ሁሉ አዲስ ፈጠራዎች ሁሉ ቢድዓ ናቸው። وكل بدعة ቢድዓዎች ደግሞ መጤዎች ሁሉ ደግሞ የእሳት ናቸው ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋልና በሸሪዓ ውስጥ ቢድዓተን ሐሰናና ቢድዓተን ሰይአ የሚባል የለም። ሸኽ ፈውዛን ቀጠሉና ምን ያሉ? لأن الرسول صلى الله عليه وسلم حكم على البدع كلها بأنها ضلالة። ነብዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓትን ዶላላ ብለው ሲናገሩ የቢድዓን አይነት በአይነቱ በይዘቱ ሙጭጭ አድርገው ይዘውታል። ወሃዛ የቁል ይሄ ልቦለድ ባልተቤት ስሜቱን በመከተል ይላል፣ በል ለይሰ ኩሉ ቢድዓትን ዶላላ በል ሁና ቢድዓቱን ሐሰና ይላል። ነብዩ ዓለይሂ ሰላቱ ወሰላም የወህይ ባልተቤት የሆኑት ዲነል ኢስላም ጋር ያስተዋወቁን፣ ጀነት መኖሩን ያስተዋወቁን፣ ጌታችን ተመላኪያችን አላህ ሱብሓነሁ ወተዓላ ብቻ መሆኑን ያስተዋወቁን፣ ጀሃነም የሚባል አገር መኖሩን ያስተዋወቁን፣ እቀብር ውስጥ ፈተና እንዳለ ያስተዋወቁን፣ ጀነት ተገባን በኋላ ኒዕማ እንዳለ የነገሩን፣ ጀሃነም ተገባን በኋላ ቅጣት አለ ብሎ የነገሩን፣ አላህም ሱብሓነሁ ወተዓላ ላ የንጢቁ አኒል ሀዋ ተልቦለዳቸው አይናገሩም ብሎ የመሰከረላቸው ነቢይ ኩሉ ቢድዓትን ዶላላ እያሉ ይሄኛው በልሁና ቢድዓቱን ሐሰና ይላል። ይሄ ሊሆን አይችልም። በምን አይነት ቅንጭላት ታስቦ፣ በምን አይነት ዚህን ታስቦ ዲን ውስጥ ቢድዓተን ሐሰናና ቢድዓተን ሰይአ የሚባል ነገር የለም። ሐፊዝ ኢብኑ ረጀብ ምን ይላሉ? ፊ ሸርህ አርባናቸው ላይ وقوله صلى الله عليه وسلم كل بدعة ضلالة፣ የነብዩ ዓለይሂ ሰላቱ ወሰላም ንግግር ኩሉ ቢድዓትን ዶላላ የምትለው አረፍተ ነገር من جوامع الكلم ናት አሉ። ጠቅላይ የሆነች አረፍተ ነገር ናት። لا يخرج عنه شيء፣ ከሱ ምንም ነገር የሚወጣ ነገር የለም። جوامع الكلم ብሎ ማለት ባጭር አረፍተ ነገር ብዙውን ነገር ሰብስቦ የሚይዝ ማለት ነው። ነቢያችን عليه الصلاة والسلام جوامع الكلم ተሰጥተዋል። ዱዓም ላይ ተሰጥተዋል። ተዛም ውስጥ ምሳሌ ዱዓ ውስጥ اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ያለውን ዱዓ ይመስል اللهم ربنا آتنا في الدنيا حسنة ሲል አንድ ሰው በዱንያ ያለን ኸይር ስራ ሁሉ ጠቅልሎ ይዟል። في الدنيا حسنة وفي الآخرة حسنة ሲል በአኺራም ያለ ሁሉን ኸይር ስራ ይዟል። በዚች በአንዲት መስመር አረፍተ ነገር ውስጥ የሰው ልጅ ዓላማ በዱንያም ይሁን በአኼራ ያለውን የደስታ መገለጫ ነብዩ عليه الصلاة والسلام ገለጡት። እና ስለዚህ اللهم ربنا آتنا في الدنيا حسنة وفي الآخرة حسنة ብለው ሲናገሩ በዱንያ ላይ ያለን ኒዕማ ስጠኝ ሲሉ መኪናውም ገብቷል፣ ልጁም ገብቷል፣ ሚስቱም ገብቷል። ፎቅም እንደገባው ሁሉ كل بدعة ضلالة ሲሉ መውሊዱም ገብቷል። ተሞት በኋላ ደግሞ እዛ ሀገር ላይኖር ይችላል። 3 ቀን እየተባለ ሰባት የሚባለውም ነገር ገብቷል። መውሊድ የሚባለውም ነገር ገብቷል። 3 ቀን የሚባለውም ነገር ገብቷል። ወር የሚባለውም ነገር ገብቷል። 4 ወር የሚባለውም ነገር ገብቷል። አመታት የሚባለውም ነገር ገብቷል። ከዚህም ውጭ አለ ሶላዋት የሚባለው ነገር ገብቷል። ተጀማዓ ሶላት በኋላም اللهم تقبل منا صلاتنا እያሉ የሚደረገውም ዱዓ በጀማዓ ይሄ ሁሉ ገብቷል። ቢድዓ ሲል ጥቅልል አድርጎ ነው የሚይዘው። እኛ ዲን አልኢስላም ውስጥ بدعة حسنة ና بدعة سيئة የሚባል ነገር የለም። እንግዲያሳ بدعة في العادات وبدعة في الدين የሚባል ነገር ነው ያለው። بدعة في العادات ብሎ ማለት كابتداع المخترعات الحديثة ዘመን ቴክኖሎጂ ያመጣቸውን ተፈጥሮዎች ይመስል፣ መኪና ይመስል፣ ስልክ ይመስል የተለያዩ ቴክኖሎጂ ያበቀላቸው كابتداع المخترعات الحديثة ዘመን ያበቀላቸው ይባላል። هذا مباح፣ ይሄ ሐላል ነው፣ ይቻላል። ይህንንም ያለመለየት ችግር አንዳንዱ ሰው መውሊድ ሐራም ነው፣ መውሊድ ቢድዓ ነው፣ ክልክል ነው፣ ሶለዋት ክልክል ነው፣ ሰባት ክልክል ነው፣ እቀብር ላይ ቁርአን መቅራት ክልክል ነው በተባሉ ጊዜ ለምን ይሉሃል። ነብዩ عليه الصلاة والسلام ስላልሰሩ ስትለው ምን ይልሃል? ነብዩ ታክሲ ላይ አልወጡም፣ በታክሲ አትሄድ ይልሃል። ነብዩ عليه الصلاة والسلام በሀገር አቋራጭ አልሄዱም አትሂድ ይልሃል። ነብዩ በባጃጅ አልሄዱም በባጃጅ አትሂድ ይልሃል። ነብዩ ጀሰበን አልያዙም አትያዝ ይልሃል። የምንድን ችግር? بدعة في العادات ና بدعة في الدين ያለመለየት ችግር ነው። بدعة في الدين የሚባለው ነገር ሰውየው ደስ ባለው መኪና መሄድ ይችላል። ደስ ባለው ታክሲ መሄድ ይችላል። ደስ ታለው በታክሲ የሚሄድ፣ በሳይክል የሚሄድ፣ በሞተር የሚሄድ፣ በባጃጅ የሚሄድ፣ በሀገር አቋራጭ የሚሄድ፣ ተስልክም ደስ ያለውን ይያዝ። ይሄ ሐላል ነው። وهذا مباح لأن العادات إباح፣ በተለምዶ ሐላል ነው፣ ይፈቀዳል። وابتداع في الدين ነው ደግሞ ሁለተኛ። وهذا محرم፣ እዲን ውስጥ የሚመጣ ቢድዓን ነው እኛ መቃወም የያዝ ነው። እዲን ውስጥ የሚመጣ ቢድዓ ሐራም ነው። لأن الأصل فيه التوقيف كما قال النبي صلى الله عليه وسلم። እዲን ላይ ለመጨመር ተቁርአንና ተሐዲስ መረጃ ያስፈልጋል። ነቢያችን عليه الصلاة والسلام ምን አሉ? من عمل عملا ليس عليه أمرنا فهو رد። የእኛ ትእዛዝ የሌለበትን ስራ የሰራ ሰው፣ የእኛ አምር የሌለበትን ስራ የሰራ ሰው ያ ስራው ተቀባይነት የለውም፣ ወደ እሱ ይመለሳል አሉ ነቢያችን عليه الصلاة والسلام። يقول العلماء وهذا الحديث من أصول الدين فيحتج به في رد المحدثات وجميع المنهيات። በዚህ በሐዲስ የተነሳ ሙህደሳዎችን መጤዎችን ሁሉ ነህዮች ሁሉ ይገፈተሩበታል። ተዲን እዲን ውስጥ አስላዊ ከሆኑ ሐዲሶች ነው ይላሉ። ለዚህም ነው ሐፊዝ ኢብኑ ረጀብ ሸርህ አረብላቸው ላይ ምን አሉ? فكل من أحدث شيئا አንድ ነገር ያመጣ ونسبه إلى الدين ያችን ነገር አንጥቶ ወደ ዲን ታስጠጋ፣ ቁርአናዊ መረጃ አለው ታለ፣ ሐዲሳዊ መረጃ አለው ካለ፣ وليس له أصل ለዛ ላመጣው ነገር ተቁርአንና አሐዲስ ላይ ተመዝኖ መረጃ የሌለው ተሆነ يرجع إليه ወደ እሱ ይመለሳል። فهو ضلالة ያ ጥመት ነው። ነቢዩ عليه الصلاة والسلام እንዲያሉት والدين بريء منه ዲን የሚባለው ሃይማኖት ተዚያዳ ከጭማሬ የጸዳ ነው። اليوم أكملت لكم دينكم ብሏቸዋልና ለነቢዩ عليه الصلاة والسلام። وابتداع في الدين የሚባለው ባይሆን على نوعين ሁለት ነው አለ ይላሉ።
بدعة قولية اعتقادية كمقالة الجهمية الذين يقولون الله موجود بكل مكان። ንግግራዊ የሆነና እምነታዊ የሆነ ቢድዓ አለ። የጀህሚያዎችን ንግግር ይመስል الله موجود بكل مكان የሚሉት ማለት ነው። እና الله موجود بكل مكان የሚል እምነት ያለው ሰው ሴትም ይሁን ወንድም፣ ትልቅም ይሁን ትንሽ፣ الله موجود بكل مكان የሚባል ንግግር በምላሱ የሚናገር ሰው ትልቅም ይሁን ትንሽ፣ ወንድም ይሁን ሴት ምን እየሰራ ነው? ንግግራዊና እምነታዊ የሆነ ቢድዓ እየሰራ ነው። ቢድዓ ነው አይባልም። الله فوق العرش፣ አላህ ከአርሽ በላይ ነው። በቁርአን እንዴት ተናገረው? وابتداع بدعة قولية اعتقادية። ሁለተኛው ደግሞ بدعة في العبادات፣ ዒባዳ ውስጥ ያሉ ቢድዓዎች፣ መጤዎች፣ ፈጠራዎች አሉ። كالتعبد الله بعبادة لم يشرعها፣ ቁርአን ሐዲስ ባልደነገገው ህግ መሰረት አላህ ሱብሓነሁ ወተዓላ መገዛትና ማምለክ እሱ ቢድዓ ነው። وهي أنواع كثيرة፣ ብዙ ነው ይሄ። አላህ ሱብሓነሁ ወተዓላ ባልደነገገበት፣ ነብዩ ዓለይሂ ሰላቱ ወሰላም ባልደነገጉበት አላህ የሚመለክበት በጣም ብዙ ነው። ما يكون في أصل العبادة፣ ከነሱም ውስጥ አስለል ዒባዳው ላይ ቢድዓ ይሆናል። بأن يحدث عبادة ليس لها أصل في الشرع፣ ሸሪዓው ላይ ጥንት አስልም የሌላትን ቢድዓ በማምጣት፣ بأن يحدث صلاة غير مشروعية፣ ሶላትን ማምጣት ይመስል በሸሪዓው የሌለ፣ أو صياما غير مشروعية፣ ወይንም ጾምን መጾም ይመስል በሸሪዓው የሌለ፣ أو أعيادا غير مشروعية كأعياد الموالد وغيرها። ሸህ ፈውዛን ናቸው። كأعياد الموالد وغيرها፣ የመውሊድም በዓል ቢሆን በዲነል ኢስላም አመታዊ በዓል ኢደል ፊጥርና ዒደል አድሃ ነው። መውሊድ የሚባል ነገር የለም። ነቢዩም መውደድ በሚል ሽፋን የምንታለል ሰዎች አላህን እንፍራ። ሴትም ይሁን ወንድ፣ ትልቅም ይሁን ትንሽ፣ መውሊድ የሚባለው ነገር ቢድዓ ነው። መውሊድ የሚባለው ነገር ቢድዓ ነው። መውሊድ የሚባለው ነገር ቢድዓ ነው። لا أصل له من القرآن والكتاب፣ ተቁርአንም ይሁን ተሐዲስ መሰረት የሌለው ነገር ነው። ጀነት እንገባለን መስሏችሁ፣ ኸይር መስሏችሁ አንዳንድ ሰዎች መውሊድ ታው ቢድዓ ታው ሲባሉ እንዴ አላህ ነብዩ ወደደክ ብሎ ይጠይቀኛል እንዴ ይላል። ነብዩ ወደድክ ብሎ አይደለም የሚጠይቅህ፣ የሚጠይቅብህ መንገዱ ሌላ ነው። መሐመድ ብኑ ሲሪን አንድ ጊዜ የሆነ ሰውዬ ከሱብሂ በስተፊት ሶላት ይሰግዳል ይሰግዳል ይሰግዳልና ከዛ ሲጨርስ يا هذا እነዚህ የምሰግዳቸው ሶላት ወይ ምንድን ናቸው አሉት። ሰውየው ተቆጣና ተጀዘበና እንዴ አላህ ሱብሓነሁ ወተዓላ ሶላት ሰገድክ ብሎ ሊጠይቀኝ ነው እንዲህ አለ። አይ ሶላት ሰገድክ ብሎ ኸይር ሰራህ ብሎ አይደለም የሚጠይቅህ። እንግዲያሳ لماذا تخالف رسول الله صلى الله عليه وسلم፣ ነቢዩን ዓለይሂ ሰላቱ ወሰላም ለምን ትቃረናለህ? ያልሰሩትን በመስራት ያልተናገሩትን በመናገር ለምን የሳቸውን ትእዛዝ ትቃረናለህ ብሎ ነው እንጂማ ኸይር ሰራህ ብሎ አይጠይቅም። እና መውሊድ የምናወጣ መውሊድ የምንወድ ሰዎች አላህ ነብዩ ወደዳችሁ ብሎ አይደለም የሚጠይቀን። እንግዲያሳ لماذا تخالف رسول الله صلى الله عليه وسلم ነውና አላህን እንፍራ። እና በመውሊድም ላይ ደግሞ ኸይር መስሎን በገንዘብ ድጋፍ የምናደርግ ባለ ሀብቶች በሐራም ላይ ነው መተባበር ያዝ ነው። አላህን እንፍራ። አላህ ሱብሓነሁ ወተዓላ እንዲያለው የውመል ቂያማ እንጠየቃለን። ثم لتسألن يومئذ عن النعيم ብሏል ጌታችን አላህ ሱብሓነሁ ወተዓላ። የዛን ቀን ስለ ኒዕማዎች ትጠየቃላችሁ። በዱንያ ላይ ስለዋለላችሁ ገንዘባችሁ ውሎላችኋል። በምን አዋጣችሁት፣ በምን አስገባችሁት፣ የውመል ቂያማ ትጠየቁበታላችሁ ብሏልና አላህ ሱብሓነሁ ወተዓላ እንጠንቀቅ ለመውሊድ የምናወጣ ሰዎች። ሁለተኛ ما يكون في الزيادة على العبادة፣ ኢባዳው ላይ በመጨመር ቢድዓ ይመጣል። كما لو زاد ركعة خامسة في صلاة الظهر أو العصر مثلا ይላሉ ሸህ ፈውዛን። አንድ ረክዓ ቢጨምር አምስተኛ ረክዓ አድርጎ ለመስገድ ዙሁር አራት ረክዓ ነው፣ አምስት አድርጎ ሰገደው። አሱር አራት ረክዓ ነው፣ አምስት አድርጎ ሰገደው። ይሄ ቢድዓ ነው። አንድ ኢማም እዚህ ሲያሰግድ አምስት አድርጎ ቢያሰግድ ሁሉም ሴቱም ወንዱም ትልቁም ትንሹም ጥያቄ ያነሳል። ምንድን ሆነ ብሎ የዛን ቀን በስድስት ሰው ይተካል። ለሁለተኛው ቀን ቢደገም ግን ጉድ ይፈላል።
ለምን? የማያውቁት ነገር መጥቷል። አሃ መውሊድም እኮ እንደዚሁ ነው። የማናውቀው ነገር እኮ ነው የመጣው መውሊድም። ሶላም መጨመሩ እንደሚያንቀጠቅጠን ሁሉ፣ ሶላም መጨመሩ እንደሚያርገፈግፈን ሁሉ መውሊድ ያርገፍግፈን፣ ሶላዋት ያርገፍግፈን፣ እቀብር ላይ ቁርአን መቅራት ያርገፍግፈን፣ ሰባት የሚባለው ነገር ያርገፍግፈን፣ ወር የሚባለው ነገር ያንቀጥቅጠን ያርገፍግፈን፣ አመታት የሚባለው ነገር ያርገፍግፈን ያንቀጥቅጠን። በሸሪዓው የሌለ ነገር ስለሆነ ሁሉም ቢድዓ ቢድዓ ነው። የቢድዓ ነጭና ጥቁር የለውም። ቢድዓ ቢድዓ ነው። የቢድዓ ቀይና ሰማያዊ የለውም። ቢድዓ ቢድዓ ነው። የቢድዓ ቡኒና አረንጓዴ የለውም። ሁሉም አንድ አይነት ነው። ومنها ما يكون في صفة أداء العبادة፣ ኢባዳ ነው። ኢባዳውን ስንወጣውና ስንፈጽመው የሚመጣ ቢድዓ አለ። بأن يؤديها على صفة غير مشروعية፣ ሸሪዓዊ ባልሆነ መንገድ ስንፈጽመው ማለት ነው። ያም ምንድነው? وذلك كأداء الأذكار المشروعة፣ ሸሪዓዊ የሆኑ ዚክሮችን ይመስል بأصوات جماعية مضطربة፣ እያቀነቀኑ መሪና ተመሪ ሁኖ ሶላዋት ማለት ይመስል፣ ይሄም ቢድዓ ነው። ሶላዋት ማለቱ አስል ነበረው። ነቢያችን عليه الصلاة والسلام በእኔ ላይ አንድ ሶላዋት የዋረደ በእሱ ላይ 10 ይዋርድለታል ብለው ነበር። لكن ነገር ግን ሰለፎች እንዲህ አይደለም የሰሩት፣ በጀማዓ አይደለምና የተባለው ሶሃቦች በጀማዓ አላሉትምና ምንድነው? ቢድዓ ነው። ብዙ መስጊዶች ነው ደሴ ላይ ነው የማውቀው። ምንድን የሚሉት? ሶላዋት የሚሉት ማለት ነው። የሚባል ነገር የለም፣ ቢድዓ ነው። ከሶላት በኋላ እጅ እያነሱ اللهم تقبل صلاتنا የሚለው ነገር ይሄም የለም። በጀማ ዱዓው ማድረግ የለም። ውዱ ካለህ ሸርጡን አሟልተህ ተሆነ ይቀበልሃል። ውዱ ከሌለህ ግን ሸዘይኑ የሚያርጉት ሸከንዙ አይቀበልህም። ምንም መላ ያለው ውዱ አድርገህ ተሰገድከው ይቀበልሃል። ومنها ما يكون بتخصيص وقت للعبادة المشروعة፣ ከሷም ውስጥ ደግሞ የሆነን ጊዜ ለይቶ መያዝ ለሆነ ዒባዳ لم يخصصه الشرع፣ ሸሪዓ ያለየውን ነገር መለየት። كتخصيص يوم النصف من شعبان፣ የሻዕባን ወርን የተሻዕባን ወር 15ኛውን ቀን መለየትን ይመስል بصيام وقيام፣ ቀኑን በመጾም ሌይሉን በመስገድ። لأن أصل الصيام والقيام مشروع ولكن تخصيصه بوقت من الأوقات يحتاج إلى دليل من القرآن الكريم والحديث النبوي። መነቃነቅ የለም። ተሐዲስ ተቁርአን ማስረጃ ይፈልጋል። እና ሸህ ፈውዛን ምን ይላሉ? فكل بدعة في الدين من أي نوع كانت فهي محرمة وضلالة። አሁን ተተዘረዘሩት አይነቶች ማንኛውም የቢድዓ አይነት እዲን ውስጥ የተፈጠሩ ፈጠራዎች እነሱ ሙሐረምና ጥመት ናቸው ይላሉ። እና ቢድዓ የሚባለውን ነገር መቋቋም መቻል አለብን። ቢድዓን ለመቋቋም ደግሞ ዒልም ያስፈልጋል። ሸህ ፈውዛን ምን ይላሉ? فلا يقاوم البدعة إلا العلم والعلماء። ቢድዓ የሚባለውን ነገር መገፍተር መቋቋም የሚችል የለም ዑለማዎችና ዒልም ቢሆን እንጂ። فإذا فقد العلم والعلماء፣ ዑለማዎችና ዒልም በታጣ ጊዜ أتيحت الفرصة للبدعة፣ ለቢድዓ ተምቻቸ ፍርሷው እድሉ ተምቻቻሉ። أن تظهر وتنتشر፣ ይፋ እንድትሆንና እንድትሰራጭ የዑለማዎች መጥፋትና የዒልም መጥፋት ቢድዓ እንድትንሰራፈፍ ምክንያት ነው። ولأهلها أن ينشطوا፣ ለባልተቤቶቿም ሰበብ ነው። ስሜት ያገኛሉ። ዓሊም የሌለ ጊዜ፣ ጃሂል የበዛ ጊዜ፣ የዛን ጊዜ አህለል ቢድዓዎች የቢድዓ ባልተቤቶች ይነሱና ስሜት ያገኛሉ። እና ዒልም የሌለን ሰዎች ቂራአት በመቅራት ቢድዓን እንቋቋም። ዒልም ያለን ሰዎች ቂራአት በማቅራት ሊሆን ይችላል፣ ዳዕዋ በማለት ሊሆን ይችላል፣ ኪታብ መዘጋጀት ሊሆን ይችላል። በብዙ አይነት ነው። ኪታብ በማዘጋጀትም ሸህ ፈውዛን እንዳሉት ብዙ ዑለማዎች ናቸው ቢድዓን የተዋጉት። እነ ኢማሙ ሻጢቢ ኪታቡል ኢዕቲሷም የሚባል ኪታብ አዘጋጅተዋል። በአህለል ቢድዓዎች ላይ ረድ ያደረጉበት ኪታቡል ኢዕቲሷም للإمام الشاطبية፣ كتاب الاقتضاء الصراط المستقيم لشيخ الإسلام ابن تيمية፣ كتاب إنكار الحوادث والبدع لابن وضاح، كتاب الحوادث والبدع للطرطوشي، كتاب الباعث على إنكار البدع والحوادث لابن شامة። ይሄ የሙተቀድሞቹ ነው ብለው ከአስርያዎች ደግሞ كتاب الإبداع في مضار الابتداع لشيخ علي محفوظ፣ كتاب السنن والمبتدعات المتعلقة بالأذكار والصلوات لشيخ محمد أحمد الشقيري الحوامدي، رسالة التحذير من البدع لشيخ عبد العزيز ابن باز። እነዚህ ሁላ ዑለማዎች ይሄ ሁላ ኪታብ ያዘጋጁት ለምንድን ነው? ቢድዓን ለመዋጋት ነውና ኪታብ በማዘጋጀትም ቢድዓን መዋጋት አለ። ለዚህም ሸኽ ፈውዛን ዱዓ አደረጉላቸው። فلا يزال العلماء المسلمين የሙስሊም ሊቃውንቶች አልተወገዱም፣ يردون على أهل البدع በአህለል ቢድዓዎች ላይ መልስ ከመስጠት አልተወገዱም። والحمد لله ይላሉና እና ቢድዓን እንዋጋላለሁኝ። فإن أحسنت فمن الله ومن الرسول وإن أخطأت فمن نفسي ومن الشيطان። هذا وبالله التوفيق وآخر دعوانا أن الحمد لله.